አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያን እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? ከኛ ጋር አልሐምዱሊላህ። ያው እንግዲህ ያው እስካሁን እንግዲህ ደህና ነን። ለቀጣዩ እንግዲህ ደግሞ አለሁ አለም ማለት ነው። እና ምንዛሬውም ጨመረ። ስለ ምንዛሬው ነው፣ ስለ አገራችን ሁኔታ ነው። በጣም የሚከብድ ነገር ነው ወላሂ። በጣም ዶላር ሲጨምር ሀገራችን ወላሂ ሁለ ነገሩ ጨምሯል ማለት ነው። እና በጣም ያለንበት ሰዓት ላይ አሁን ቤተሰብ አገር ያለው ረሃብ ላይ ሊወርቁ ነው ማለት ነው። በጣም እጥፍ እጥፍ ነው የጨመረው። ሱብሃነላህ። እኔ አንዳንድ ነገሮች እየገዛሁ ነበርና በቃ እጥፍ በጠየቅን በስንት ቀኑ ነው እቃ ሊገዛ ወላሂ የቤት እቃ የቤት ምናምን የሚገዙ ነገሮች 300 ብር እየጨመረ ነው ወንድሜ የገዛው። ያን 300 ብር በፊት ትንሽ ብር የነበረው አሁን ሲሚንቶ 2000 የነበረ አሁን 2300 ሆኗል። አሁን ለምሳሌ ማለት ነው። ቆርቆሮ 600 ብር የነበረውን 600 ብር ነው ብሎኝ አሁን በማግስቱ ደግሞ ሲሄድ 750 አሉት። ሁለ ነገሩ በቃ ቢስማር ምናምን የቤት መስራት ምናምን በቃ ማንኛውም ነገሮች በጣም ነው የጨመረው። Over over ሂዷል። እንዴ ቆይ እስቲ ነጋዴው እስቲ ረጋ በሉ፣ የምሬን ነው፣ ረጋ በሉ። ህዝቦቻችሁን እየገደላችሁ ነው። እሺ መንግስት እንደዛ አደረገ። እሱ መንግስት ብቻ አይደለም ኑሮውንም የጨመረው እኮ ታውቃላችሁ፣ ነጋዴውም ነው። ነጋዴው ሰብር ቢኖርህ ለህዝብህ ለሀገርህ፣ እነሱ ታልተቋቋሙ አንተ ሀብታም ብትሆን ምንም ዋጋ የለውም። አብረህ ህዝብ ጋር ብትኖር። ነጋዴው እስቲ ተረጋጋ። እሱ ቢያብድ እናንተም አትበዱ፣ እስቲ ጊዜ አትጨምሩ። እንደነበረ ዶላር ስለጨመረ እኛም ይወደድብናል ብላችሁ መጨመር አልነበረባችሁም እናንተ ራሱ ማለት ነው። የምሬ ነው። እሺ መንግስት የለንም ታውቃላችሁ ሁላችሁም ማለት ነው። ግን እናንተ ደግሞ መንግስት ስለሌለ እኛንም የድሃውን ገንዘብ የድሃውን ጦም ይደር ድሃው ይሙት ብለን እንዴት ማሰብ አለብን? እኛ ነጋዴዎች ለምን እንደዚህ ታስባላችሁ? እንደነበረ ሆኖ ዶላሩ ይጨምር፣ ምን ችግር አለው? ይሄ ቢጨምር እናንተ ባትጨምሩስ ምን እንትኑ ምን ችግር አለው? ቆይ ለድሃዎቹ፣ ለሚስኪኖቹ፣ ለተፈናቃዮቹ ምን ይበላሉ? ምን ይጠጣሉ? ቆይ እስኪ ለነሱ ለህዝባችሁ ዛሬ ደስተኛ ሆነን ሀብታም ብንሆን ነገ ጧት ምን እንደሚገጥመን ታውቃላችሁ? እናንተ ነጋዴዎች ግን የምሬን ነው። ነጋዴዎች ግን ምን ምን እያሰባችሁ ነው? ለቤተሰቦቻችሁ ዛሬ ያላሰባችሁ ነገ ጧት ምን እንደሚገጥማችሁ ታውቃላችሁ? ዛሬ የዝናችሁ ሀብታችሁ ነገ ጧት ደግሞ ሊፈርስ ይችላል። ኧረ እባካችሁን ወዴት እየሄድን ነው? የምር እንደው በኑሮ ውድነት ሁሉም በቃ ራሱን ለማጥፋት ነው የሚነሳው። እንዴት ነው ነገሩ ግን? እንዴት ሰው ለዘመዱ ለቤተሰቦቹ ለእህት ወንድሞቹ አያስብም? ለወገኑ እነሱ እየጠግበው በልተው እያደሩ ድሃው እየራበ አፈር እየቃመ መደር አለበት እንዴ? ስለ እነሱ ትንሽ እሰቡላቸው። ጅብ አትሁኑ፣ ወላሂ ጅብ አትሁኑ። እሱ ቢያስወድር ዶላር እናንተም አብራችሁ over ማድረግ አለባችሁ እንዴ? እስኪ ራሳችሁን መጀመሪያ አስባበት እስኪ። ዶላር ጨመረ ግው ብሎ ሁሉም ነጋዴ over ያደርገዋል ሁሉም ነገር። መጀመሪያ ከነጋዴዎቹ ሶብር አርጎ ሶብር አርጎ ሶብር ካረጋችሁ ሁሉም ነገር ይበቂያችሁ ነው። ይሄ ነገር የያዛችሁት ነገር ለህዝብ ማሰብ ጥሩ ነው። ዶክተር አብይ ደግሞ እንዴት ነው ቆይ ይሄን ሁላ ህዝብ ረሃብ ገድሎ እሱ ለተበድሮ ዶላር አገሪቱን ሽጦ በጣም ከባድ ነው ወላሂ። አላህ ይድረስልን፣ ዱአ አድርጉ። ወላሂ እንዴት አረብ ሀገር ያለ ነው። እሺ ደግ እንበላለን፣ እንጠጣለን፣ ለቤተሰቦችም ትንሽ ትንሽ እንረዳለን ለቤተሰቦቻችን። እሺ ሌሎችስ ምስኪንስ የሌላቸው ልጅ ተፈናቅለው የሚኖሩት ህዝቦችስ በምንድን ነው የሚያድሩት? እንዴት አድርገው ነው የሚተዳደሩት? እስኪ ሰቡት። ዶላር ተጨመረ፣ ቤተሰብ ሞቱ፣ እዛ ህዝብ ሞቷል። ግማሹ በመሬት እንትን ማለት በመንሸራተት፣ ግማሹ በጦርነት፣ ግማሹ በረሃብ፣ ግማሹ በመፈናቀል፣ ግማሹ እየታረደ እየተገደለ በሳውዲ ይሉት በኢትዮጵያ ይሉት አማራ እየተመረጠ እንዴት ወዴት እየሄደ ነው ይሄ ነገር? እንደው ኧረ እንደው ዱአ አድርጉ ወላሂ ሙስሊሙም ክርስቲያኑም ዱአ እናድርግ፣ ዱአ እናድርግ ለቤተሰቦቻችን፣ ለሁሉም ለህዝባችን።
አላህ ይርዳቸው፣ ወላሂ አላህ ይርዳን ሁላችንንም። ዛሬ ደስተኛ ሆነን ብር ቢኖረንም ነገ ጧት ደግሞ እኛንም እንደነሱ ልንወድቅ እንችላለን ብለው ማሰብ አለባቸው። ሁላችንም ዛሬ ሀብታም ብንሆን ነገ እንወድቃለን። በእኛ ላይ ምን እንደሚመጣ አናውቅም። ዛሬ ዝናችን ዛሬ በቃ ደስተኛ ሆነን እዚህ ሀገር ራብ ሀገር ብንሰራ እዛ ያሉት ራብ እየሞቱ እየተጫወተባቸው ነገ ጧት ምን እንደሚሆኑ ወላሂ አናውቅም። ምን እንደምንሆን እኛ አናውቅም። ግን እሳ ለእነሱ ማሰብ ደግሞ የተሻለ ነው፣ ጥሩ ነው ማለት ነው። ፈጣሪ ይርዳን ሁላችንም። ምንዛሬ ሲቀንስ ወላሂ ደስ ብሎ ነበር። በቃ ሁሉም ነገር ሰላም ይሆናል። ምንዛሬ ቀነሰ፣ በቃ እዛ ይረጋጋላቸዋል ሁሉ ነገር እያሰብኩ ነበር። ግን እየባሰ እንጂ ጨመረ እንጂ ምንም የቀነሰ ነገር የለም። ኑሮ እዛ እየተወደደ እንዴት ባንክ እንዴት እጥፍ እጥፍ ይጨምራል? እጥፍ በባንክ እኮ እንዴት በጣም ነው የጨመረው። ጥቁር ገበያ እንላለን። የጥቁር ገበያ በውጭ የሚላከው ወላሂ ደህና ነው ማለት እችላለሁ። እንዴት አሁን ምን ያክል ሊጨምር ነው ማለት ነው? እሱም መጨመሩ አይቀርም። Black market መጀመሪያ የባንኩ ጨመረ። እንግዲህ ተመልከቱ። ዛሬ 100,000 ብር ያላችሁ ሰዎች እኔ መቸለን ነው በ31 ብር ልኬ ልክ በሶስተኛው ቀን እቃው ሊገዛ ሀያ ሲባል 30,000 ብር የ100,000 ብር እቃ የሚሆነውን 30,000 ብር መሬት ጥለው በቃ ነው 70,000 ብር ምናምን የሚገዛውን አስጨምረው ነው 100,000 ብር በሉ 100,000 ብር የሚገዛውን እቃ 130,000 ብር እየተጨመረ 30,000 ምናምን ከዛ በላይ እየተጨመረ ነው ያለው። እኔ ግርም የሚለኝ ነገር በደቂቃ በደቂቃ በቃ አሁን ምንዛሬ black market 33 ነው። እዛ ኑሮ over መጥቷል። ምንም በቃ መኖር አይቻልም። ሀገራችን ላይ መኖር አይቻልም። ለሚስኪኖቹ ናቸው የፈራሁላቸው። ሰርተን ለምንበላው እኛ አስፈንቅለንም ቆርጠንም እንደዚህ አረብ ሀገር ልጆችም ላሏቸውም ይኖራሉ። ምናልባት አላህ እንትን ታላቸው። ግን እኔ የሚያስማዝነው ለባልቴቶች ልጅ ለሌላቸው እንደዚህ ሰርተው የማያገኙት ለእነሱ ነው ያሰብኩት። እንዴት ለወገኑ ላይ እንዴት ይጨክናል? ቁማር ይሰራል እንዴት በሀገሩ ላይ በወገኑ ላይ። ነገ ጧትም እኮ እኛም አለን እንደዚህ ልንሆን እንችላለን። እንዴት ልንፈናቀል ልንወድቅ እንችላለን። እንዲህ ልንሆን እንችላለን። ወይንም ደግሞ ምስኪን ልንሆን እንችላለን። በሽተኛ ልንሆን እንችላለን። ያን ነገር ኑሮ አስወድደውባቸው ዛሬ ነገ ጧት ደግሞ አሁን እኛም ተረኛ ልንሆን እንችላለን። በማን እንተማመናለን? ዛሬ ታይቶ ነገ የሚጠፋ ነው። ሀብትም ጤናም ውበትም አላቂ ነው ሁሉም ነገር እና በቃ በጣም ከባድ ነው ወላሂ። እኔ እንጃ። ባንክ ደግሞ ብር አታኖሩ ሴቶች፣ ባንክ የአረብ ሀገር ሴቶች ባንክ አታስቀምጡ። ብር በደቂቃ እየተቀያየረ ነውና ምንም አይሰራላችሁም። ባንክ ወርቅ ወይ ግዙበት ወይም የሆነ እንቅስቃሴ ላይ ስራ ላይ አውሉበት። ብቻ አላውቅም፣ እንደዚያ ይሻላችኋል። ብራችሁን ወይም አጥብቃችሁ እዚሁ ይዛችሁ ምንዛሬውን ለበቃ ለእኛ አሁን ለአረብ ሀገር ለስደተኞች ጥሩ ነው። ለምሳሌ እንትን በእንትን መሳ በመሳ ይገዛል ቢያንስ ይሻላል እና ለእኛ ደህና ነው። ምንም አይል ቢወደድም እዛ ያሉ ናቸው የሚጎዱት። እኛ ያው እንችለዋለን በምንዛሬው ኃይል ግን ያው በራስ በራሱን ያጣጣል ማለት ነው። ግን እነሱ ግን ይሞታሉ። በቃ እናንተ ባንክ አታስቀምጡ። ባንክ እኔ በ3 ቀን ልዩነት የኔን ጉድ ልንገራችሁ ብዬ ነው። በ3 ቀን ልዩነት እቃው ሊገዛ ጠይቆ ይሄን ያህል ይሄን ያህል ነው አለኝ። ከዛ እንደገና በማግስቱ 300፣ 200፣ 100 ጨምሮ ነው ማንኛውም የቤት እቃ ምናምን ማንኛውም ነገሮች ጨምሮ በቃ በማግስቱ እንዴት ምኑና ከምኑን ልግዛው አለኝ። ሲለኝ በቃ ተወው እንግዲህ ምንም ማድረግ አልችልም። ግማሹን ብር እንግዲህ ድርሃሙን እንግዲህ የላኩበት 31 ነው፣ እሱ ደግሞ 33 ገብቷል። ሊገዛ ቢባል በየት ይገዛ? በቃ አስቸጋሪ ነው ወላሂ። አላህ ይርዳን ሁላችንም። ብራችሁን ወይ ወርቅ ላይ አድርጉት፣ ወይም ውል ላይ አድርጉት፣ ስራ ላይ አድርጉት፣ ወይም በእጃችሁ ድርሃሙ ይጨምራል፣ ድርሃሙን ያዙት። ዶላርም ሆነ ማንኛውም ምንዛሬ የውጭ ሀገር ያላቸው ልጆች ባንክ ላይ ብር አታስቀምጡ። ባንክ ብር ያለ ምንም ለእናንተ አይጠቅምም። በቃ አይጠቅምም። እኔ ስንት አመት ይዤ ነው አሁን በደቂቃ እንደዚህ ያሰብኩትን ላረግ ስል ላይ ይሳካልኝ የቀረው ማለት ነው። እና ግማሽ በግማሹ ገደል የገባው ማለት ነው። እኔን ያየ ይቀጣ። ተረጋጉ። ዛሬ ልገበዩ ከሆነ ዛሬውኑ ልካችሁ ዛሬውኑ በቃ ወዲያውኑ መገበየት አለበት። በዛሬው ምንዛሬ በዛሬው እለት ተተገዛ ቢያንስ ይሻላል። እንደዛ ነው ማድረግ ያለበት። ምክንያቱም እንደዛ ካላረቀርቼ እኔ እንግዲህ የ30,000 ብር፣ የ40,000 ብር፣ የ50,000 ብር እየጣልኩ ነው አንዱን እቃ የምገዛው። ለአንድ እንትን ለመግዛት፣ ቆርቆሮ ለመግዛት 30,000 ብር፣ 40,000 ብር፣ 50,000 ብር እየተጣለ ነው። አሁን እንግዲህ የድሮ ሂሳብ የላኩበትና ይሄኛው ሂሳብ ሌላና የት የትና የት ነው። ብራችሁን አጥብቃችሁ ያዙ። ልገዙ እንደ ዛሬ ልገዙ እንደ ዛሬ ነው መላክ ያለባችሁ። በቃ እኔን ያየ ቀጣ ጓደኞቼ የሚስሙትና ለእነሱም ትምህርት ይሆናቸዋል ብዬ ነው ይሄን ነገር ለእናንተ እንትን ልል ያሰብኩት ማለት ነው፣ ልነግራችሁ ያሰብኩት ማለት ነው። እና እባካችሁን ሁላችሁም ብራችሁን ድርሃሙንም ሆነ በቃ ማንኛውም ዩሮም ይሁን ዶላርም ይሁን ሪያልም ይሁን በዚህ ሀገር ተቻላችሁ አጥብቃችሁ ያዙት፣ ወይም ወርቅ ላይ አውሉት፣ ወይም ስራ ላይ ቶሎ አውሉት እንጂ ባንክ አትላኩ። ብር ተላካችሁ ምንም ጥቅም የለውም፣ ወዲያቂ ነው። በቃ በ3 ወር፣ በወር፣ በ8 ቀን፣ በ2 ቀን ለውጦች በጣም ኃይለኛ ለውጥ አለው። በቃ ሀገራችን ነጋዴዎች ስግብግብ ናቸው። በቃ ስግብግብ ናቸው። እነሱ ጨመሩ፣ እዛ እየጨመሩ እዚህ በቃ ሰው እንዲገሉ ነው ማለት ነው። እናንተ ደግሞ ተጠንቀቁ እስኪ ቢያንስ ያላችሁት ለፍታችሁ በመከራችሁን አይታችሁ በስደት ለምንኖሩት ቤተሰብ እዚያ ያሉትንም ደግሞ አላህ ይጠብቃቸው። አላህ እሱ ለእነሱ ያለውን አላህ አለና እነሱንም አላህ ያርጥበላቸው። በጣም ተጨካክነናል። ወላሂ በጣም ከባድ ጊዜ ላይ ነን ያለ ነው። እና ቪዲዮ ተተመቻችሁ like፣ comment እያረጋችሁ፣ subscribe፣ share እያረጋችሁ ላልሰሙት እህቶቻችን share አድርጉላቸው። የኔን ያየ ይቀጣ፣ በቃ የኔን ያየ ይቀጣ የምር።